ስለዚህ በእናንተ መሪነት ፋኖን አሸማግሉን ብለው የጠየቁት እነ ካሳሁን ናቸው ማለት ነው። እንዲህ ካሳሁን አማራ ክልል ምን እያደረገ እንደሆነ ታውቃላችሁ። እንደገና እነ በላይነህ ክንዴ ደግሞ እንዴት አድርገው እየተጠቀሙ እንዳሉ ታውቃላችሁ። አደራድሩን ተመልከቱ። ቢያይካ ነው ማነው የሚባለው? ይሄ ካሳሁን የሚባለው የጎርጎራን እንትን የሰራ ነው። ማሽኖችን እየነቀለ አሁን ወደ ኦሮሚያ ወስዶ ፋብሪካ እዛ ነው የምገነባው ብሏል ነው የሚባለው። ባለፈው ደግነቱ አንድ 10,000 ጥይት ወደ 200 ምናምን ክላሽ በባህር ዳር መስሪያ ቤት ውስጥ አስቀምጦ የባህር ዳር ዙሪያ የአማራ ፋኖች ያንን መሳሪያ ወስደዋል። ከዛ ከካሳሁን ቢሮ ማለት ነው፣ ድርጅት ማለት ነው። እና አቡነ ኤርሚያስ፣ አቡነ አብርሃም እና አቡነ ቶማስ ሌሎቹንም የአማራ ሊቃነ ጳጳሳት የተባሉትን፣ የአማራ ተወላጅ ናቸው የተባሉትን አግኝተው በእናንተ መሪነት ፋኖን አሸማግሉን ብለዋል። እንግዲህ ባለሀብቶቹ ከፋኖ ጋር ተጣልተዋል እንዴ? ፋኖን አሸማግሉን፣ በቃ መንግስት በእናንተ ድርድር ስለሚፈልግ ወደ እናንተ ልኮናል። አባቶቻችን እናንተ ሄዳችሁ ሊቃነ ጳጳሳቱን አሳምኑና ፋኖን እንደራደር እና በእኛና በእናንተ መሪነት እናንተ ታቦት ይዛችሁ መስቀል ይዛችሁ እኛ ደግሞ ከኋላ ብር ይዘን ከዛ ፋኖቹ ጋር ሄደን እባካችሁ መንግስት ድርድር ይፈልጋል ከእናንተ ጋር፣ ካሳም ከሆነ ይሰጣችኋል፣ ስልጣንም ከሆነ ይሄ ብአዴን የማይረባ ስለሆነ ብአዴንን አባሮ እናንተ ስልጣን ትይዛላችሁ። ዘመነ የክልሉ መሪ ወይ የጸጥታ ኃላፊ፣ ባዬ ወይም ሀብቴ እንደዚህ ኃላፊ ወይም የክልሉ ፕሬዝዳንት፣ ምሬ ወዳጆ እንደዚህ የጸጥታ ኃላፊ ወይ ፕሬዝዳንት፣ ኢንጂነር ደሳለኝ ወይም ደግሞ እንደዚህ ትሆናላችሁ እንበላቸው። ስለዚህ እናንተን ይዘን እንጠይቃቸው፣ እናደራድራቸው ብሏቸው ነበረ። አባቶቻችንን ብፁዓን ሊቃነ ጳጳሳትን ማለት ነው። ከጳጳሳቱ በኩል የተሰጣቸው መልስ አለ። ከጳጳሳቶቹ በኩል የተሰጣቸው መልስ አለ። እኛ በዚህ ሰዓት ምንም ማድረግ አንችልም። እኛ በዚህ ሰዓት ምንም ማድረግ አንችልም። ነገር ግን እናንተ የምታደርጉት ካለ አድርጉ፣ እኛ አታድርጉ አቁሙ አንልም የሚል መልስ ሰጥተዋቸዋል። የሚል መልስ ሰጥተዋቸዋል። ምክንያቱም የትኛውም ጳጳስ፣ የትኛውም ካህን፣ የትኛውም ምን አሁን ጎጃም ቢሄድ፣ ጎንደር ቢሄድ፣ ወሎ ቢሄድ፣ ሸዋ ቢሄድ፣ አዎ ጥቁር የለበሰ ብቻ ነው ያለው። በድሮን የተጨፈጨፈ፣ በአረመኔዎቹ ወታደሮች የተደፈረ፣ የተገደለ፣ የተሰለበ፣ የታረደ፣ አዎ የወደመ ቤት፣ ከብቶቹ እግራቸው እግራቸው ተቆርጦ አሳያቸዋለሁ፣ ነገ ለጥፍላቸዋለሁ። ከብቶቹ genocide ነው የተፈጸመባቸው፣ አረመኔያዊ ድርጊት ነው የተፈጸመባቸው። ጳጳሳቱ ይሄን ያያሉ፣ ካህናቱ ይሄን ያያሉ፣ ሼኮቹ ይሄን ያያሉ፣ ፓስተሮቹ ይሄንን ያያሉ። እግዚአብሔርም ሰውም እየተመለከተ ነው። ባለሀብቶቹ ገንዘብ አላቸው፣ አዲስ አበባ ናቸው። ባለሀብቶቹ አውሮፓ፣ አሜሪካ ናቸው። በፈለጉበት ሰዓት ይወጣሉ። መከራውን እያየ ነው። ከአምስት እናቶች አራቱ ጥቁር የለበሱ ናቸው። ጎጃም፣ ጎንደር፣ ወሎ፣ ሸዋ። ይሄ ሽምግልና መላክ የሚባለው ነገር አማራ ክልል አሁን አይሰራም። እነ በላይነህ ክንዴ ይሄን ማቆም ነው። እንደዛ ሲንቁት፣ እንደዛ ሲሰድቡት፣ እንደዛ ሲያዋርዱት ደም ተቃብቷል። ከፍትህ ውጪ ይህን ስርዓት ለውጦ፣ ይህን ስርዓት ገልብጦ፣ ይህን ስርዓት አስወግዶ ለፍርድ ከማቅረብ ውጪ ድርድር የሚታሰብ አይደለም። Fair አይደለም። ትክክል አይደለም። ትክክል አይደለም። ወንድ የሆነ ከአማራ ፋኖ ፊት አሁን ይቅረብ። የታረደን ያለው፣ የበሰጨን ያለው እንደ ሶሪያ ሰዎች ነው እየሆነ ያሉት። ከምድር በታች ተቀብሮ የታሰረው አማራ፣ እስካሁን ታስረው ያሉት አማሮች፣ ይሄንን ከግምት ውስጥ ማስገባት አለባቸው። የሀገሪቱ መንግስት እኩል ነው ወይ treat እያደረገ ያለው? እኩል ነው ወይ treat እያደረገ ያለው? እስቲ ተመልከቱ። አሰግድ ፋኖ አርበኛ አሰግድ ለመንግስት እጃቸውን ሰጡ ተባለ። እጁን ሰጥቶም ተናገረ። በቃ እኔ ስላልተመቸኝ፣ አካሄዱ ትክክል ስላልሆነ፣ እርስ በርስ መዋጋት ስለሌለብን ለመንግስት እጄን ሰጥቻለሁ አለ። በኢትዮጵያ ቴሌቪዥን አሳዩት፣ በፋና ቴሌቪዥን አሳዩት፣ በአሚኮ አሳዩት፣ በዋልታ አሳዩት። አማራ ስለሆነ አሳዩት። ከዚያስ በሰላም ገባ አሉት። ከዚያስ የት እንደደረሰ አይታወቅም። ይህን እየገረፉትም ሊሆን ይችላል። የት እንዳደረሱት የት እንዳገቡት አይታወቅም። ለምን? አማራ ስለሆነ፣ አማራ ስለሆነ። ስላሰግድ የሚናገር የለም። በሰላም እጁን የሰጠ፣ በሰላም ለመንግስት ሰጥቻለሁ ያለ ኮሎኔል ጌታሁን ከጎጃም ስላልተስማማ ለመንግስት እጄን ሰጥቻለሁ ብሎ እጁን ሰጥቷል ብለው ዜና ሰሩበት። የጎጃም አማራ ነው። የት እንደደረሰ ምን እንዳደረሱት አላሳዩ። እሱንማ ለዜናም አላበቁትም። አሁን ለዜና አላበቁትም። እነ ጃልሰኝንስ ተመልከቱ። እነ ጃልሰኝ የመከላከያ military ልብስ ለብሰው፣ የመከላከያ ኮፍያ አድርገው፣ የአበባ ምንጣፍ ተነጥፎላቸው፣ አበባ በእጃቸው ተሰርጎላቸው፣ ነገር ግን ኦነግ ሸኔን ከነ መሳሪያው ተቀብሎ አዲስ አበባ ላይ በመኪና እያዞረ፣ በአውቶቡስ ላይ እያዞረ፣ እያንጣጡ፣ ሰው እየገደሉ፣ ለህዝብ ላይ ሽብር እየለቀቁ እንዲሄዱ ያደርጋቸዋል። ተመልከት፣ ልብ በሉ። እንዲህ አይነት ቀሽም ፖለቲካ የሚሰሩ፣ በጣም ኋላ ቀር፣ በጣም ፋሮች፣ በጣም የዘቀጡ ሰዎች ሀገር እየመሩ እና ሌላ አሁን እርቅ ስምምነት ይባላል። ትግራይ የተመለከትክ እንደሆነ ትልቁ መሳሪያ አስረክቦ ነው። ክላሹን አስረክቦ ነው። የነፍስ ወከፍ መሳሪያውን አስረክቦ ነው። ቀላልና ከባድ መሳሪያ አስረክቦ ነው። በቴሌቪዥን ያየ ነው። ውሸት ይሁን እውነት። ኦሮሞስ? ኦሮሞ እንዲህ አያውቅም። ኦሮሞ ገብቻለሁ ምን ይዞ? መትረየሱን። የት ነው የሚሄደው? ስልጠና ጣቢያ። ምኑን ይዞ? መትረየሱን ይዞ። የሚሰለጥነው ከተመቸው ተመቸው፣ ካልተመቸው መትረየሱን ይዞ ጫካ ገባ። ሸኔ ምን እንደተፈራረመ አናቅም። ከአብይ አህመድና ሽመልስ አብዲሳ ጋር እንግዲህ መሳሪያ እየተኮሱ ወደ አዲስ አበባ ገብተዋል። አዲስ አበባም ላይ ሰው መግደላቸው ተሰምቷል። የአዲስ አበባ ፖሊስም መግለጫ ሰጥቷል። እና በደስታ እየሄዱ ስለሆነ ነው፣ ወደ እንትን እየገቡ ስለሆነ ነው ብሏል። ይሄ የአዲስ አበባን አማራ እንትኑን ሕሊናውን ለመስረቅ ነው። ርችት መተኮስ በማይፈቀድበት፣ የዓለም አቀፍ ተቋማት ባሉበት፣ ብዙ ውጥረት በነገሰበት ከተማ አውቶቡስ ላይ አውጥቶ፣ ፖርቶ ሞጋላ ላይ አውጥቶ እየተኮስክ ህዝቡን አስደንግጠ ሂድ። ጃልሰኝ ይናገራል። በእውነት ምንድን ነው ያለው ጃልሰኝ?
Warra Faannoo waliin laga dhaqanii warra Faannoo waliin
ምንድን ነው የሚለው? ጃልሰኝ ማለት ይሄ ነው። ምንድን ነው የሚለው? ስሙት። እውነት በጣም ምስኪን ሰው ነው። የመከላከያ ልብስ ለብሶ ነው የሚያወራው። እንግዲህ ወደ መንግስት መግባቱ ነው።
Warra Faannoo waliin laga dhaqanii waliin haasa'anii waliin mallatteessanii waliigala galtee ka siyaasaa kan waraanaa walii galee mallatteessanii tokko taanee mootummaa lollaa, tokko taanee mootummaa aangoo irra kaafnee aangoo qabanna jedhanii walii mallatteessanii ol deebi'anii booda immoo takka turanii Faannootu uummata fixee, Faannootu akka kana godhee, uummata ka'aa jedhanii uummata kakaasan. Kanneen akkanaa kun maal inni yoo jenne egaa ajandaa siyaasaa gartee waan barbaadan sana galmaan gahuudhaaf uummata aarsaa kaffalchiisanii egaa dhiigi dhangala'u uummataa ka cabu uummataa itti bahii siyaasaa sana immoo kan dhimma itti bahu nama biraati jechuudha.
ምንድን ነው የሚለው? አንገባም ያሉት የቀሩት ፋኖዎች፣ የቀሩት ሸኔዎች ከአማራ ፋኖ ጋር ወንዝ ሄደው ተማምለው ቃል ኪዳን ገብተው አንድ ላይ ሆነን የመንግስት በስልጣን ላይ ያለውን መንግስት እናወርደዋለን ተባብለዋል። ስለዚህ ይሄ ነገር እኛ በጣም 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 አይምሯችንን ነክቶናል። ስለዚህ እኛ ከፋኖ ጋር ሆነን እንትን አንልም። ምክንያቱም ደግሞ በዞር ብለው ፋኖ እንዲያደረገ ኦሮሞ ገደለ እያሉ እንትን ፖለቲካ ይሰራሉ። እኛ ይሄ ቆጭቶን በጣም ተናደን ተቆጭተን ነው የመጣ ነው ብሎ ነው መግለጫ የሚሰጠው። ከዛ አዲስ አበባ አዲስ አበባ ጀቲናዋን ጀርሚ አዲስ አበባ እያለ እየጨፈረ ያው ኦነግ ይገባል ማለት ነው። እና ይሄ የገባው ኦነግ ነው እንግዲህ ሰውን ሽብር ፈጥሮ terrorized ነው የሚለው ሱሬ በእንግሊዝኛ ሲናገር terrorist ከሚለው ቃል የመጣ ነው ብሎኛል። ህዝቡን ሽብር ውስጥ ለመክተት ነው ሲተኩሱ የነበረው። አዲስ አበባም ደግሞ ያው እየጠየቀ ነው። እንዴት ታጣቂ እንዴት መሳሪያ ይዞ ይገባል ምናምን የህግና የፍትህ ጥያቄ አዲስ አበባ እየጠየቀ ነው። አዲስ አበባ ያው ጨዋ ህዝብ ስለሆነ በእውነት ለጊዜው አንድ ሰውን የገደሉበት። አሁን ደግሞ የደረሰኝ ዜና እንደማየው ሱሉልታ ላይ እጃችንን ልንሰጥ ነው ኑ አሏቸው። እነገመቹ እነማ የብልጽግና የጸጥታ የከንቲባ ምናምን ሆነው ሱሉልታ ጋር እጅ ሊሰጡ ሄዱ። ልክ መምጣታቸውን ሲያዩ በመትረየስ ጠርገው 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 የብልጽግናዎቹን ገደሉ። መከላከያ እነሱን አይዋጋም። ስለዚህ ምክንያቱም የማይፈልገውን የራሱንም ቡድን ቢሆን ማጽዳት ነው የሚፈልገው። እሱ አማራ ብቻ እንዳይመጣበት አማራን ማድቀቅ ነው እንጂ እዚህ አካባቢ ኦነግ ሸኔ የሚሰራው ነገር እሱን እንትን የሚለው ነገር የለም። አዲስ አበባ ሁለት ሰው ነው የሞተው ነው የሚሉት። የሞቱትን ሰዎች አድራሻ የምታውቁ ሰዎች እንድታገናኙ ይጠይቃችኋለሁ። ምንም ባይሆን ዜናቸው መሰራት አለበት። ዓለም ሰው ማወቅ አለበት። እነዚህ የሞቱትን ሰዎች የምታውቁ ካላችሁ በቴሌግራሜ እንትን በሉ። አንዳንድ አማሮች እየተናደዳችሁ አይቻለሁ፣ እየተበሳጫችሁ አይቻለሁ። ይሄ ትክክል አይደለም። መበሳጨት የለባችሁም። ጋሻ አሰግድ የት ሄደ ብላችሁ አትጠይቁ። አማራ ነው። አማራ ከሆንክ አሁን መልስ የሚሰጥ ስለሌለ ላንቃ ጉሮሮ እስኪቀደር ትጮኻለህ እንጂ ማንም አይሰማህም። ጋሻ አሰግድና ጃልሰኝን አንድ ማድረግ ይሄ ነውር ነው። አንደኛ በቃ እንትኑ ስርዓቱን ማወቅ መቻል አለባችሁ። ጋሻ አሰግድ አማራ ነው። አማራ ብቻ ሳይሆን ደግሞ የሸዋ አማራ ነው። የሸዋ አማራ ብቻ ሳይሆን ደግሞ የሚኒሊክ ዘር ነው። የሚኒሊክ ዘር ብቻ ሳይሆን ደግሞ የፕሮፌሰር አስራት ወልደየስ የቅርብ ሰው ነው። እሱ ብቻ ሳይሆን ደግሞ ደራሲ ነው እና scholars ከሚባሉት elite ከሚባሉት ወገን ነው። እና ጃልሰኝንና አሰግድን እንዴት ነው አንድ የምታደርጉት? ይሄ ትክክል አይደለም። መርፌ እየወጉት ነው፣ እየደበደቡት ነው፣ እየቀጠቀጡት ነው። ምን እንዲያደርጉላችሁ ነው የምትፈልጉት? ምናልባትም ሊሰዉት ይችላሉ፣ ምናልባትም ሊያደርጉት ይችላሉ። ምክንያቱም አማራ ነው። የሚጠይቅ አካል የለም። ተመስገን ጥሩነህ ነው የሚጠይቀው፣ ደመቀ መኮንን ነው የሚጠይቀው፣ ዳንኤል ክብረት ነው የሚጠይቀው፣ አረጋ ከበደ ነው የሚጠይቀው፣ አገኘሁ ተሻገር ነው የሚጠይቀው። ማንም አይጠይቅም። እና አማሮች ትንሽ ልብ ብትገዙ፣ በተለይ ሸዋ ያላችሁ፣ አዲስ አበባ ያላችሁ እንዴት ከጃልሰኝ እኩል ምናምን ብላችሁ ይሄን ማድረግ የለባችሁም። እንዴት የ military ልብስ ይለብሳል ማለት የለባችሁም። ኦሮሞ ነዋ፣ ጊዜው የሱ ነዋ፣ ዘመኑ የሱ ነዋ። እንዴት ነው አንድ አማራ አሰግድ ከጃልሰኝ ጋር እኩል የሚሆነው? አሰግድ እኮ ጥፋቱ አማራ መገደል መሞት የለበትም ብሎ መምጣቱ ነው አደለ እንዴ? ይሄንን እንትን ማድረጉ ነው። ስለዚህ ወንጀለኛ ነው። ዘሩን የሚገድለውን ጃልሰኝን መዋጋቱ ትክክል አልነበረም። ስለዚህ ጃልሰኝ ሽልማት ይገባዋል። አማራን አጽድቷል፣ ኦርቶዶክስን ገድሏል፣ ምን ብሏል፣ መከበር አለበት። አበባ ተሰጥቶት ቦታ ተሰጥቶት፣ አሁን ደግሞ ለሌላ እርድ ምናልባትም ደግሞ ፀጉሩን ላጭተውት ወይም ሳይላጩት አማራ ክልል ሊገባ ይችላል እና ከጃልሰኝ እኩል መሆን አለብን። እነ ናትናኤል መኮንን በአባትህ ጎንደሬ በእናትህ ጉራጌ ነህ፣ ምንም ጴንጤ ብትሆን ይህንን ፍትህ ትክክል አይደለም ማለት አለብህ ብላችሁ ማስቸገር የለባችሁ። ጌትነት አልማው ረዳት ፕሮፌሰር ሆይ ይህን ነገር እንዴት ታየዋለህ? መጠየቅ የለባችሁም። ምክንያቱም አሁን የሚገኝ መልስ የለም። እኔ የምናገረው ነገር ሊያበሳጫችሁ ይችላል፣ ግን መቻል አለባችሁ። ይህንን በጉልበታችሁ፣ ይህንን ተጋድላችሁ፣ ይህንን እነ ጃልሰኝ ያገኙትን ክብር የምታገኙት በህግ አይደለም፣ በህግ አይደለም በእውነት። ስለዚህ ጃልሰኝን መክሰስ የለባችሁ። አሰግድ የት ሄደ? አሰግድ ታይቶ አይታወቅም። ለአሰግድ ለምንድነው እንደዚህ አይነት ክብር እንትን ያልተደረገው? አሰግድ እስከገባ ለምንድነው የሚታሰረው? ምናምን። እንዴት አማራ እኮ ነው። ጸረ አማራ ስርዓት እኮ በዛ ላይ ኦርቶዶክስ ነው። ጃልሰኝ እኮ ነው የኔ እናት። አላያቿቸውም እንዴ? አላሁ አክበር እያለ እየገባ፣ ኢየሱስ ጌታ ነው እያለ እየገባ እና ኦርቶዶክስ እኮ ነው። አማራነት ላይ ኦርቶዶክስ ተጨምሮ በዛ elite ሆኖ እንዴት ነው ከጃልሰኝ ጋር እኩል የምታደርጉት? ሽመልስ አብዲሳ ጴንጤ ነው። አዳነች አቤቤ ጴንጤ ናት። በዛ ላይ ኦሮሞ ናት። እንዴት ነው ሽመልስ እንትናን እኩል ማድረግ የሚቻለው? በእውነት ነውር ነው። ትክክል አይደለም። ጋሽ አሰግድ እንደዚህ ሆኑ ብሎ መጠየቅ ትክክል አይደለም። አንዳንዶች ቢያሳዩን ምናምን ትላላችሁ። ለምን እንደሚያሳዩአችሁ? አማራ እኮ ነው። እንዴት ነው የሚያሳዩአችሁ? ለምን የጃልሰኝ ክብር እንዴት ነው የሚያሳዩአችሁ? ጃልሰኝና አሰግድ እንዴት እኩል ታደርጋላችሁ? ይህ ነውር ነው በእውነት። ይሄ የኦሮሙማን ስርዓት የኦሮሙማን እንትን ያለ ማወቅ። ኦሮሞ ኦሮሞን አይገልም፣ ኦሮሞ ኦሮሞ ላይ እንትን አያደርግም ሲባል እናንተ እውነት የላችሁ። ይሄ short memory ያም ናችሁ። ስለዚህ በጣም ልታዝኑ፣ በራሳችሁ ልታዝኑ፣ ይሄን እድል ጃልሰኝ ያገኘውን እድል ኦሮሞ ቢሆን ያገኘው ነበር ብላችሁ መቆጨት ነው እንጂ ይሄ አማራ የማያገኘውን እድል አለ። አሁን ሁለተኛ ዜጋ አይደለም፣ አያገኘውም። የፍትህ ስርዓቱ አይሰጠውም፣ ህጉ አይሰጠውም። ስለዚህ አማሮች በዚህ በኩል ተስፋ